ድሬቲዩብ ሚዲያ በመስከረም 10 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በአዲስ አበባ ዙሪያ ቡራዮ አካባቢ ሰላም በመስፈኑ ዲፕሎማቶች ተረጋግተው መንቀሳቀስ እንደሚችሉ የውጭ ጉዳይ ሚኒስቴር ገለጸ። ሚኒስቴሩ በአዲስ አበባ ለሚኖሩ አምባሳደሮችና የዲፕሎማሲ ማህበረሰብ አባላት በወቅታዊ የአገሪቷ ጸጥታ ዙሪያ ትላንት በአዲስ አበባ ማብራሪያ ሰጥቷል። ሚኒስትር ዴኤታዋ ወይዘሮ ሂሩት ዘመነ እንዳሉት ከአዲስ አበባ 20 ኪሎ ሜትር ርቀት በምትገኘው ቡራዮ ከተማ አካባቢ ግጭት ተከስቶ ነበረ። በዚህም በሺዎች የሚቆጠሩ ዜጎች ከመኖሪያ ቀያቸው ተፈናቅለዋል፣ የአካል ጉዳት ደርሶባቸዋል፣ ንብረታቸውን ተዘርፈዋል፣ ሰዎችም ሞተዋል ብለዋል። በተጨማሪም ግጭቱን በማውገዝ በአዲስ አበባ የተቃውሞ ሰልፍ ከወጡት መካከል አምስት ሰዎች ከጸጥታ ኃይሎች ጋር በፈጠሩት ግብግብ ሕይወታቸው ማለፉን ገልጸዋል። በቡራዮ የተከሰተው ግጭት በተደራጁ ቡድኖች ሲመራ እንደነበረ ገልጸው መንግስት ለተጎዱ ወገኖች ድጋፍ እያደረገ ወንጀለኞችን ለፍርድ ለማቅረብ እንቅስቃሴ መጀመሩን ገልጸዋል። በዚህም በአዲስ አበባና በኦሮሚያ ክልል 700 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን ተናግረዋል። በመሆኑም በአዲስ አበባ ያሉ አምባሳደሮችና የዲፕሎማሲ ማህበረሰብ አባላት አካባቢ ወደ ነበረበት ሰላም የተመለሰ በመሆኑ ተረጋግተው መንቀሳቀስ እንደሚችሉ ተናግረዋል። በውይይቱ ላይ የተሳተፉ አምባሳደሮችና የዲፕሎማሲ ማህበረሰብ አባላትም ኢትዮጵያ በመልካም ለውጥ ላይ መሆኗን መስክረዋል። በዚህም ኢትዮጵያ የጀመረችው ለውጥ ከግብ እንዲደርስ አስፈላጊውን ድጋፍ እንደሚያደርጉ መግለጻቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ተናግረዋል ሲል የዘገበው